መጀመሪያ ሰው መቼም ምንም ሲል ምን መንገድ በአሁኑ ሰዓት ለተለያዩ እንትኖች አስፈላጊ ነው። አስፈላጊም ሆኖ በመገኘቱ ምክንያት እንደምታዩት አሁን ስትመጡም የነበረው ከዳንግላ ቻግኒ ድረስ የሚያደርሰው መንገድ የረጅም ጊዜ ጥያቄ የምናቀርብበት ነው። በአስፋልት ደረጃ ቢያዝልን ያሊያ እንኳ ደረጃውን የጠበቀ ደረጃ አንድ መስመር ተሰርቶ አገልግሎት ብናገኝ።
ጫራ 01 ቀበሌ እቺ ከተማ የተቆረቆረች በ1941 ዓመተ ምህረት ነው። ነገር ግን መቆርቆሯ ብቻ እንጂ ከዚህ ግባ የሚባል መሰረተ ልማት የሏትም። ከ18 ሺህ እስከ 20 ሺህ በትንሹ ማለት ነው የሚሆን ህዝብ አለ። ነገር ግን ንጹህ የመጠጥ ውሃ አቅርቦት የለውም። ፈጽሞ የለውም ሳይሆን ከአሁን በፊት ነበረ። በሆነ የቴክኒክ ችግር ምክንያት ተበላሸ፣ ውሃው ቆመ። ከታህሳስ ወር ጀምሮ እስካሁን ድረስ ባለው ላይ እዚህ ላይ ያለ አንጋፋ የማህበረሰብ ክፍል ከ30 ደቂቃ እስከ አንድ ሰዓት እየሄደ ምንጭና የጥልቅ ጉድጓድ ውሃዎችን በካሬታ እየቀዳ ነው አሁን አጠቃላይ ቤተሰቡን እየመገበና እየቀለበ የሚገኘው።
ቀንጨብጨብ ብሎ የሚመጣውን ጥያቄ ግን ለላይኛው አካል አድርሱልን። በአንድ በኩል ወደ ህዝቡ ስንመጣም ህዝቡ የህግ የበላይነትን በተገቢው አልተረዳም። የህግ የበላይነትን የሚረዳ ማህበረሰብ አለ። የህግ የበላይነትን የማይረዳ ወንበዴውና ሌባው አለ። ስለዚህም ህግ ባለበት ሀገር ላይ ህግ በሁለት እግሩ እንዲቆም ብታደርጉልን ጥሩ ነው ለማለት ያህል ነው። ገድፈን ነው አስቀምጠናል። አቤት ምንል የሚሰማን የለም። አዚያቸው ዱቢ ላይ ሌላ ነገር አላነሳም። ውሃ ውይ ብለን የአህያ ሽንት የተጨመረ ውሃ ነው የዱቢ ማህበረሰብ የከተማው ማህበረሰብ ያውቃል። የሚጠጣ የሆነ ቦኖ ቆመ ዝም ብሎ ተጎልቶ ነው ያለ። ስለዚህ ይሄ መፍትሄ እየተሰጠ አይደለም።
የተነሳው ነገር ልክ ነው። በመሰረቱ የመብራት ጉዳይ ያው ተጠሪነቱ ይታወቃል፣ በፌዴራል ደረጃ ነው። ግን ደግሞ በክልልም በዞንም በወረዳ ደረጃም ጭምር ቅርንጫፍ ጽሕፈት ቤት አለ። ከብዙ ግምገማ በኋላ አሁን ላይ የተስተካከለ ነው። የተስተካከለውን ነገር ስላልተጠቀምንበት ነው። በየደረጃው ባሉ ምክር ቤቶች የሰሯቸውን ስራዎች እያቀረቡ መገምገም መቻል አለባቸው። የግምገማ ሀሳቡም ጭምር ለሚመለከተው address መደረግ መቻል አለበት ነው የሚሆነው። እሱን እያደረጋችሁ ነው አይደለም አላቅም። እንግዲህ ያው ደፍሬ ሌላ ነገር እንዳልናገር ማለት ነው። በእኛ አካባቢ በዚህ መንገድ ስለሆነ ማለት ነው። በጣም ብዙ ችግር ነው ያለው። እኛ አካባቢ ምን ተፈጠረ መስላችሁ? የደቅና የወርቅ ሜዳ መብራት ያው እንደዚህ እዚህ እንደምታነሱት በዛ መንገድ ይነሳል። ቆጣሪም ጭምር ተለጥፎለት መብራት በርቶ አያውቅም። ገመዱ ግን ተዘርግቷል። ለይተውም ጭምር በየደረጃው እውቅና መሰጠት መቻል አለበት። እውቅና መሰጠት መቻል አለበት። እንደኛ ወረዳ በዚህ ዓመት የመልካም አስተዳደር ጥያቄዎችን በተጨባጭ ተለይተው ከቦታቸው ላይ መነሻ አድርጎ ተለይተውም ጭምር ኮሚቴ ተዋቅሮላቸው በጀት ከመፈቀዱ በፊትም ጭምር እዛ እንዲደርስ ተደርጓል። ምንድነው ችግሩ? የስኒ ችግር ነው ያለው፣ የኮንክሪት ችግር ነው ያለው። ይህ እኮ በጣም ቀላል ነው ይለዋል። በጣም ቀላል ነው፣ ይህ በአስቸኳይ እንሰራዋለን። ግን ደግሞ ታች ስንሄድ የሚገጥመው ነገር ደግሞ አይገናኝም። ስለዚህ ክትትል ማድረግ ያስፈልጋል፣ መገናኘት ያስፈልጋል። ሳንሰለች ትናንት አንስተነው ነበር ብናነሳው ብናነሳው አልተመለሰም የሚል ነገር።
ጉዳይ የጥገናውን ጉዳይ እኔ የማየው ምንም እንይዛለን። የጥገናውን ጉዳይ የፖል የሳህን በተለይ ደግሞ ሳህኑ ማይቀየር ከሆነ አስቸጋሪ ስለሆነ ፕላስቲኮች ናቸው መሆን ያለባቸው። ፖልም ጭምር ኮንክሪት ነው መሆን ያለበት። ስለዚህ ይህንን ሰሞኑንም የጃዊን ጉዳይ ይዤ ቀርቤያለሁ። ፌዴራል ላይ እንትን ላይ ሳነሳው ግን specifically ቀበሌ ባላነሳ የጃዊንም ጉዳይ ማነው የዳንግላንም ጉዳይ አንስቻለሁ። አሁን ግን ተመልሼ ባህር ዳር ስለመሄድ ጥናት እንዲጠና አደርጋለሁ። ቃል ነው የምገባው። ይሰራል አልላችሁ። ጥናቱ ተጠንቶ ምንድን ነው የሚያስፈልገው፣ ከህዝቡ ምንድን ነው የሚጠበቀው የሚለውን ግን በአስተዳዳሪዎች በኩል በወረዳው እንትን አመራሮች በኩል ምላሽ እንደምታገኙ በዚሁ አጋጣሚ መግለጽ እፈልጋለሁ። አዲሶች ግን የበጀት ጉዳይ ነው። 1 ቢሊዮን ብር ለአማራ ክልል ለመብራት ቢመደብ criteria አለው። እነማን ናቸው ቅድሚያ የሚያገኙ የሚለው ነገር ክልል ነው የሚያየው።